ሰላም፣ መልካም ቅዳሜ። እንዴት አደራችሁ? ዛሬ በተለምዶ ቆሼ ሰፈር የሚባለው፣ ባለፈው እንግዲህ ብዙዎቻችሁ የሰማችሁት አንዴ ቆሻሻ ተደርምሶ ብዙ ሰው የሞተበት ሰፈር አለ አይደለ? ቆሼ ሰፈር የሚባል፣ ስለዛ ትንሽ ላጫውታችሁ። ይህ ቦታ የሚገኘው በድሮ አጠራር በከፍተኛ 23 ቀበሌ 16፣ በኢህአዴግ ጊዜ በነበረው አጠራር ደግሞ በወረዳ 23 ቀበሌ 16 ከ3 ቁጥር ማዞሪያ ወይም ከዘነበ ወርቅ ሆስፒታል ከዛ በስተጀርባ ያለ ሰፈር ቀበሌ 16 ቆሼ ሰፈር ይባላል። ቆሼ ሰፈር የተባለበት ምክንያት የከተማ ቆሻሻ እንዳለ የሚደፋው እዛ ነው እና በዛ የተነሳ ቆሻሻ እዛ ስለሚጣል ቆሼ ሰፈር ተባለ ማለት ነው። እዛ ሰፈር በጣም ይደንቁ ብዙ ለየት ያሉ ትውስታዎች አሉ። በሆነ ሰዓት ላይ በዛ ወረዳ 23 ፖሊስ ጣቢያ ሰራ ነበረ። የዛ የምርመራ ኃላፊ ነበርኩኝ እና ጀማሪ ኃላፊ በነበርኩ ጊዜ የነበረ ነገር ነው። እናም የቆሼ ልጆች በጣም በቃ አስቸገሩ። የዛ ሰፈር የቆሼ ልጆች የሚባሉት እንዴት ነው? በአብዛኛው ቀበሌ 16 የተወለዱ ሆነው በዛ በቆሼ የሚተዳደሩ ናቸው። ቆሼ የሚባለው ቦታ ላይ ብዙ ሰዎች የዕለት ጉርሳቸውን የሚያገኙበት ነው። ከየቦታው የሚመጣውን ቆሻሻ ከዛ ውስጥ እቃ በመፈለግ፣ እቃ በመሸጥ የሚተዳደሩ በጣም በርካታ በመቶዎች በሺዎች የሚቆጠሩ ሰዎች እዛ ቦታ ላይ ተፍ ተፍ ይላሉ። እንደምታውቁት ያው ኑሯችን እኛ ሀገር ያለው ኑሮ ሁሉም ከእጅ ወዳፍ ስለሆነ ሁሉም ሰው በተለይ ሴቶች እህቶቻችን የሆነ ትንሽም ስራ ሰርቶ በትንሽ ገንዘብ ራሳቸውና ቤተሰባቸውን ለመርዳት ይሞክራሉ። ወጣቶች ደግሞ ለእነሱ የሚያስፈልጋቸውን ነገር፣ ወንዶች ለጫማ ለልብስ የሚሆን ነገር ወላጆቻቸው ያን ማሟላት የሚችሉ ስላልሆኑ በራሳቸው ለማሟላት ጥረት ያደርጋሉ። እና እዛ ምንድነው የሚፈጠረው? ዞን አለው። እዛው ቆሻሻ መጣያው ቦታ ዞን አለው፣ አስተዳዳሪም አለው። ከሰፈር ጉልቤዎች ውስጥ የሆነ የሆነ ሰፈር ያስተዳድራል፣ የሆነ የሆነ ሰው ያስተዳድራል። የሆነ ለሱ እዛ ሄዶ ገንዘብ ጥቅማ ጥቅም ለመፈለግ ለሱ ገንዘብ መክፈል ይጠበቃል ማለት ነው። እሱ ካልፈቀደልህ ቆሻሻ መልቀም፣ ከዛ ቦታ ላይ የሚያስፈልግህን ነገር መውሰድ አትችልም። ያ አይደለም እኔን የሚያስገርመኝ። ቆሼ ሰፈር ውስጥ ሶስት ትልልቅ ጋንግስተሮች ነበሩ። ስማቸውን ለጊዜው ዘንግቼዋለሁ። እነዛ ሶስቱ ጋንግስተሮች የሚቆጣጠሯቸው ሶስት ትልልቅ ቆሻሻ የሚመጡባቸው መኪኖች ነበሩ። እነዚህም የአየር መንገድ፣ የሂልተንና የሸራተን ሆቴል ቆሻሾች በሶስት የተለያዩ አለቆች ይመሩ ነበረ። ይህ የሸራተን፣ የሂልተንና የአየር መንገድ ቆሻሻ ትኩረት የሚደረግበት ለምን ነበረ ብትሉኝ፣ አንደኛ ምግብ፣ ለዕለቱ የሚሆን ምግብ ይገኝበት ነበር። ምርጥ የሆነ ምግብ ውፋ ነው የሚሉት። ያ ውፋ ከሰዎች የተረፈ፣ አንዳንዴ ደግሞ ሆቴሎቹ አዘጋጅቶ ለእንግዳ አዘጋጅቶት በቀኑ ስላላለቀ የተደፋ የተለያየ ምግብ በአየር መንገዱ ወይም በሸራተን ወይም በሂልተን መኪኖች፣ የቆሻሻ መኪኖች መጥቶ ሲራገፍ የሚቆጣጠር የየራሳቸው አለቃ ነበራቸው። ያ ማለት ለነሱ የዕለት ምግባቸውን፣ ምሳቸው፣ እራታቸው፣ ቁርሳቸውን ከበሉም በኋላ ምግብም እስከ መሸጥ ድረስ፣ ለሌላ ሰው እስከ መሸጥ ድረስ የሚሄድ አገልግሎት ያገኛሉ። ከዛ በተጨማሪ ደግሞ እነዚህ ትልልቅ ሆቴሎችና አየር መንገዱ ጥቃቅን እቃዎችን ለመጣል የተመቹ ናቸው። ሀብታም ድርጅቶች ስለሆኑ ማንኪያ፣ ሹካ፣ የተለያየ ነገር ቆሻሻ ውስጥ ጠፍቶ ስለሚመጣ፣ ተጥሎ ስለሚመጣ ያንን በመሰብሰብ ገቢ ያገኛሉ። እና በዚህ የተነሳ ከባድ ጸብ ተነሳ። የሆነ ጊዜ አንደኛው በጣም ጉልበተኛ ነኝ የሚለው ሁሉንም መቆጣጠር አለብኝ አለ። ሁሉንም መቆጣጠር አለብኝ ብሎ ጸብ ተነሳ እዛ አካባቢ። የዛን ጊዜ በእብሪት ሴቶች ይደፈራሉ፣ በዛ ጋር ሲያልፉ ሰዎች ይመታሉ። ብዙ ሌብነት ላይ ያተኮረ ሳይሆን ጉልበት ላይ፣ ይሄ አላለም ይሄ ባለማወቅ የሚደረግ ጀብደኝነት ላይ የተመሰረተ በጣም ብዙ ግፎች ይካሄዱ ነበር እና ክሶች ሁሉ ጊዜ ይመጣሉ ይመጣሉ፣ ምንም ማድረግ አልቻለም። ስለዚህ አንዴ ተመካከርን። የዛን ጊዜ ከኔ ጋር አብሮኝ ሰራ የነበረው፣ የዛን ጊዜ የወንጀል መከላከል ኃላፊ የነበረው ወንድሜ ወሊቃ ገለቱ ነው። አሁን ኮማንደር ነው ይመስለኛል፣ ጡረታ ወጥቷል። በጣም ጥሩ ሰው ነው። ከሱ ጋርም ሆነን ሌሎችም ተወያየንና ምን እናድርግ ብለን ስናስብ በቃ ቆሼውን እንዝጋዋለን እንዝጋውም ልጆች ወጣቶች እንዳይገቡ በሁሉም በኩል ፖሊስ shift አጥፈን፣ ያን ጊዜ ሶስት shift ነበረ። ሶስቱንም shift አጥፈን ቢሮ ያሉትንም አውጥተን ቆሼውን በቃ ለ48 ሰዓት ዘጋ ነው፣ ማንም ሰው እንዳይገባ። ቆሻሻ አራግፎ ይወጣሉ ሰዎቹ፣ ማንም ሰው አይገባም። ቆሻሻ አራግፎ ይወጣሉ፣ ማንም ሰው አይገባም። እነዛ አገር ይቅለልልኝ ሲሉ ወጣጠሩ የነበሩት ጎረምሶች እጃቸው ይህን የሚያክል በቃ ደረታቸው ያበጠ ብረት በማንሳት በቃ አንበሳ አንበሳ የሚመስሉት ሁሉ ከ48 ሰዓት በኋላ መድከም ጀመሩ። ምክንያቱም ህይወታቸው የተመሰረተው በዛ ነው። ቁርሳቸው የሚበሉት እዛ ነው። ምሳቸውን የሚበሉት እዛ ነው። እራታቸው የሚያገኙት ከዛ ነው። ከዛ አልፎ ማታ የሚጠጡበት የሚዝናኑበት ነገር የሚያገኙት ከዛ ከሚሸጥ ነገር ነው። 48 ሰዓት ላይ ስንዘጋው በቃ ሰው መላክ ጀመሩ፣ አማላጅ መላክ ጀመሩ። ህይወታችን በዚህ የተመሰረተ ነው ሲሉ አሃ እንደምንም ተቸግረን ሌላ 48 ሰዓት እንጨምርበታለን። 48 ሰዓት ሌላ ስንጨምርበት እውነቴን ነው የምነግራችሁ፣ ሰው አንስተን በአምቡላንስ ወደ ሆስፒታል መላክ ጀምረናል። በነዛ በተዘጉበት ሰዓት በ2 48 ሰዓት ማለት ስንት ማለት ነው? በ96 ሰዓት ውስጥ የሚበሉት ምግብ ምንም ያልነበራቸው ነበሩ። ስለዚህ ደክሞ ተዝለፍልፎ የወደቁ፣ ቆሼ በር ላይ እንደዚህ ውስጥ መግባት አትችሉም ሲባሉ አስፋልቱ ላይ የወደቁ ሰዎች እያነሳን ሆስፒታል መውሰድ ጀመርን። ከዛ ከበላይ አካል ጋር ተነጋግረን ምን እናድርግ ስንል እነሱ ሽማግሌ እየላኩ ነው። ሽማግሌ ሲልኩ okay ማህበር አቋቁሙና አለቃ መርጣችሁ ነው አልናቸው። ግን የድሮቹ አይሆኑም፣ እነዛ የድሮቹ አለቆች አይሆኑም፣ ሌላ። ከዛ አለቃ መጡ፣ አደራጀን፣ አወያየናቸው። እስከዛ ጊዜ ድረስ ክበብ እንዲበሉ፣ ፖሊስ ጣቢያ ክበብ ውስጥ እንዲበሉ ነው የተደረገው። በጣም የባሰባቸው። እንደዛ አደራጅተን ስርዓት አስይዘን ከፈትንላቸው ማለት ነው። ከዛ በኋላ እኔ ለቅቄ ሄጃለሁ። ሁሌ እዚያ ያሉትን ስጠይቃቸው ከዛ በኋላ ቆሼ ችግር ተፈጥሮ አያውቅም ብለው ይነግሩኛል። አንዳንዴ በከተማችን ውስጥ በሀገራችን ውስጥ ይሆናል ብላችሁ ማትገምቱት ነገር አለ። ሰው በቆሻሻ ይተዳደራል ብላችሁ ታስባላችሁ? ሰው ቆሻሻ የሚራገፍበት ቦታ ቢዘጋ መኖር አይችልም ብላችሁ ታስባላችሁ? የእኛ ሀገር ህይወት በጣም እንቆቅልሽ ነው፣ ሚስጥር ነው። ከላይ እንደምታዩት አይደለም። ብዙ ሳንክሳር፣ ብዙ ውጣ ውረድ፣ ብዙ ችግር፣ ብዙ ጉስቁልና አለ። እኛ የምናየው ከተማ ከተማውን ያማረ ያማረውን ነገር ነው። በየጓዳው ያለው ችግር ቤቱ ይቁጠረው። ስለ ቆሼ ትዝ ስላለኝ ላካፍላችሁ ብዬ ነው። ያኔ ወረዳ 23 ፖሊስ ጣቢያ እያለሁ ያገኘሁት አጋጣሚ ነው። ሌሎች አጋጣሚዎችም ለእናንተ ቀላል የሆኑ ነገሮች ግን የማታውቃቸው ካሉ ለመግለጽ እሞክራለሁ። ለሳር ቤት መካኒሳ፣ ቫቲካን ኤምባሲ፣ ቆሬ ወደዛ ሰፈር እስቲ ወደዛ እንንዳ እስቲ። ትንባሆ ሞኖፖል፣ ትንባሆ ሞኖፖል የምንለው ሰፈር በልደታ የሚካለል ነው። አንድ ወንዝ አለች እዛ ጋር ከ OAU ጀርባ። ከዛ ጀምረን ከ ETCIC የኮሌጅ የባይብል ኮሌጁ ጀምራችሁ ቀበሌ 08ን ይዛችሁ በዚህ በግራ በኩል 09ን፣ 10ን፣ 11ን፣ በዚህ በኩል 13፣ 12 እነዚህ አካባቢዎችን እስከ 16 ቀበሌ የድሮ ከፍተኛ 23 ነው የሚባሉት። በዛ መንገድ ትንሽ እየቃኘን እንሄዳለን። እስቲ መቻሬ ሜዳን አይተን ጉዮ ሆቴልን ይዘን፣ ጉዮ ሆቴል በነገራችን ላይ የታዋቂው የኢኮኖሚስት የኤርሚያስ አመልጋ ቤተሰቦች ቤት ነበረ። በዛ ሰፈር ወደታች ስንሄድ ታሪክ ስጋ ቤትን ይዘን፣ ታሪክ ስጋ ቤት በአዲስ አበባ ውስጥ በጣም ብዙ ቦታዎች ያለ ነው። ወንድማችን ታሪኩ የመቼ ጥሩ እየሄድክ ነው፣ በርታ። እና ወረድ ብለን ብስራተ ገብርኤል ወደሚለው ሰፈር እንሄዳለን። ድል ገበያን፣ ሳሚት ሆቴል። ሳሚት ሆቴል በጣም ድንቅ ሆቴል ነበር በድሮ ጊዜ። በተለይ በምግብ በጣም ይታወቅ ነበር። በደርግ ዘመን አቅም ያላቸው ሰዎች እራት ለመጋበዝ ሰው ሲፈልጉ ከሚመርጧቸው ቤቶች ልክ እንደ ቦሌው ካራማራ፣ እንደ ካሳንቺሱ መተባበር ሆቴል፣ እንደ አዲስ አበባ ሬስቶራንት፣ ጣይቱ ሆቴል፣ ራስ ግሪል ሜክሲኮ፣ እንደዛ አቅም አለን የሚሉ ሰዎች ሰው የሚጋብዙባቸው እንደ ገነት ሆቴል ሬስቶራንት፣ እንደዛ አይነት ቤቶች። ልክ ወደዛ ስትሄዱ ደግሞ አሁን የጠቀስኩላችሁ ቤት ሳሚት ሬስቶራንት ታዋቂ ነበረ። በሴት ባለቤትነት የሚመራ ነበር። በጣም ብዙ ሰዎች እዛ መዝናናትን ይመርጡ ነበር። ባለስልጣኖች የሚዝናኑ ነበር። ይሄ በቀበሌ 12 በድሮ ኦልድ ኤርፖርት በሚባለው አካባቢ ወይም ከጦር ኃይሎች በስተጀርባ፣ ከጦር ኃይሎች ሆስፒታል ሳይሆን ከጦር ኃይሎች ጠቅላይ መምሪያ በስተጀርባ ያለውን ሰፈር ስንቃኝ ቀበሌ 12 ልክ እንደ ቦሌ የሀብታም ሰፈር ነበር። የሀብታም ሰፈር ነው። መኪና በጣም ዝግ ብለህ ነው የምትነዳው። ከእንደገና ደግሞ ከፍታቸው የከፍታ መጠን በመኪናው እዛ የመኖሪያ መኪና ሰፈር ስለሆነ የመኖሪያ መኪናዎች ብቻ እንዲገቡ ተደርጎ ቁጥጥር የሚደረግበት በጥበቃ የሚጠበቅ ሰፈር ነበር። የሀብታም ሰፈር ነበር። የዛን ሰፈር ልጅ በዱርዬነት ለማንሳት ይከብዳል። ምክንያቱም በብዛት አዳሪ ትምህርት ቤት የሚማሩ ናቸው። ጥሩ ትምህርት ቤት የሚማሩ ናቸው። በመኪና ሄዶ በመኪና የሚመለሱ ናቸው። የቀበሌ 12 ልጆች ብዙ በጸብ በምናምን ታገኛቸው አትችልም። የባለስልጣን ልጆች ናቸው። ቀበሌ 13ን ከወሰድን ግን የሀብታም ሰፈር ቢሆንም ግን የነጋዴ ሰፈር ነው። አደሬ ሰፈር በመባል ይታወቃል። ቀበሌ 13 እዛ የነጋዴ ሰፈር ነው። ነጋዴዎች ቤት ሰርተው የገቡበት ነው። Economically ጥሩ ሁኔታ ላይ ያሉ ሰዎች ናቸው። እንደ ቀበሌ 12 ባይሆንም እሱም ጥሩ ሞገስ ያለው ሰፈር ነበር። ቀበሌ 15 ኩባ ኤምባሲ አካባቢ ያለው ሰፈርም የግለሰብ ቤቶች የሚበዙበት፣ ነዋሪው በጥሩ ሁኔታ ላይ የሚመላለስበት ስለነበረ ብዙ ጊዜ ሀብት በጥሩ ኑሮ ላይ ያሉ ሰዎች ያሉበት ሰፈር ላይ የ group ጸብ እና አስቸጋሪ ነገሮች ብዙ አታገኙም። ሁሉ ግቢው አጥር አለው። ከአጥሩ በላይ ደግሞ ሽቦ ያደርጋል። ከሽቦ ስር መስታወት ያደርጋል። ኤሌክትሪክ አለ፣ ተናካሽ ውሻ አለ የሚል ስለሚጽፍ በእንደዛ አካባቢ ከማለፍ ያለፈ የዱርዬ ጋጋታ ብዙ አታገኝም። እልፍ ብለህ ሄደህ በዛ በኩል አንድ ቡና ቤት ነበረች፣ ብቸኛ ቡና ቤት ወደ መካኒሳ ጋር። እንደውም ባለቤቱ አንዳንዴ ሞቅ ሲለው ሽጉጥ ይተኩሳል የሚባል ስሙ የሚጠራ ሰው ነበረ። እሱ እዛ አካባቢ ያሉ ሰዎች አማራጭ ስላልነበራቸው ሁሉም እዛ ቤት ነበር የሚዝናኑት። ወረድ ስትል ኮምበርሳቶ ፋብሪካ አለ። ከኮምበርሳቶ ፋብሪካ ቀጥታ ወደ እዛ የሆነ አረቄ ፋብሪካ አለ። ከዛ አልፈህ ደግሞ ወደ መካኒሳ ቆሬ መግባት ትችላለህ። የማይሰሙ ሰዎች ትምህርት ቤት፣ እነሱ ሌላ ነው የሚሉት፣ የእንትኖች ትምህርት ቤት ነው የሚሉት፣ እሱ አለ። ከእንደገና ደግሞ ወደዚህ በዚህኛው መንገድ ስትሄድ ደግሞ ወደ ቫቲካን ኤምባሲ ስትሄድ ሜድሮክ ዋና መስሪያ ቤት እዛ ነበረ። ከሳር ቤት አደባባይ ወደ ታች ቀበሌ 10 በሚባለው ቫቲካን ኤምባሲ፣ የዛን ጊዜ ዞን 2 ፖሊስ ጽሕፈት ቤትም እዛ ነበር። ወደዛ ደግሞ ወደ ውስጥ ስትገባ የነዋሪዎች ሰፈር ነው። ከቄራ ጋር በባህሪ የተመሳሰለ፣ ቀበሌ 10 በብዛት ከቄራ 42 ጋር የሚገናኝ፣ በ08 እና 09 ልጆች ተጽዕኖ ያለበት፣ አብዛኛው ነገሩ ከቄራ የሚያያዝ ነገር ቢኖሩም ወንዙ አካባቢ ደግሞ አትክልት በማልማት የሚኖሩ ሰዎች አሉ። ከዛ ሰፈር ብዙ ሰው ማንሳት እችላለሁ፣ ግን አንድ የሞተ በጣም ጥሩ ወዳጄ ልንገራችሁ። ወንድሜ ሰይፈ በርታ ይባላል። መቶ አለቃ ነበር። በኋላ ኮማንደር ሆኖ ነበር መሰለኝ። ጀርመን ነው የተማረው የፖሊስ ሙያ። ከፖሊስ ኮሌጅ በኋላ ጀርመን ተምሯል። የነ ታምራት ላይኔ ምርመራ ላይ በኮርፖሬሽን ደረጃ ተሸካሚ ሆኖ እየሰራ ጉዳዩን የመረመረ ነው። ተቀጥሮ በታምራት ፊርማ ወጡ የሚባሉት ኮርፖሬሽን ውስጥ የሚሸጡ ነገሮችን፣ አንዳንድ በ corruption ተገኙ የሚባሉት ነገሮችን ለማጣራት እሱና ሌሎች ሁለት በህይወት ያሉ ወዳጆቻችን እንደ ወዛደር ሆነው ተቀጥረው እቃ እየተሸከሙ ከመኪና እየጫኑ እያራገፉ ነው ምርመራውን የሰሩት። ሰይፈ በርታ ነፍሱን ይማረው። በጣም ጥሩ ወዳጄ ነበረ። ጥሩ ፖሊስም ነበረ። ገና ጀማሪ ፖሊስ በነበር ጊዜ የወንጀል ምርመራ መሰረተ ሀሳብ አስተማሪ ነበር። በጣም ትዝ ከሚለኝ ነገር ትምህርት ቤት ውስጥ እያስተማረን ግድግዳው ላይ የተጻፈ አንድ መፈክር ነበር። ኢህአዲግ በእሳት የተፈተነ ወርቅ ነው የሚል ተለጥፎ ነበር። ሊያስተምረን ክፍል ሲገባ አየና ይህን ማን ነው የጻፈው አለ። ዝም አለ። ይህን ማን ነው የጻፈው አለ። ዝም አለ። ይህን ካላጠፋችሁ አላስተምርም ብሎ ወጥቶ በዛው ቀርቶ አላስተማረንም። ከዛ በኋላ እንደውም ብዙ አንጃ ጋራንጃ ሙሉ ወርቅ የሚባል የሆነ ካድሬ ነበር። እሱ ከሶት ብዙ ውጣ ውረድ እንዳሳለፈ አስታውሳለሁ። አንዳንድ ፖሊሶች በጣም በሙያቸው ኩራት ያላቸው ነበሩ። ምክንያቱም የፖለቲካ ትምህርት መስጫ አይደለም፣ የህግ ትምህርት ነው የምትማረው፣ ወይም የወንጀል መከላከል ወይ ወንጀል ምርመራ ወይ ትራፊክ ትምህርት ነው የምትማረው። ስለዚህ እዛ ቦታ ላይ የፖለቲካ ወገንተኝነትን የሚያሳዩ ነገሮች በመቃወሙ በልቤ አደንቀዋለሁ። Personally ም ወዳጄ ነበር። ወደዚህ እዛ ሰፈር ስንሄድ እንግዲህ ወደ ታች ከወረድን ወደ ቆሬ አካባቢ በጣም ኃይለኛ ሰዎች ነበሩ። ቆሬ አካባቢ ተፈናቃዮች፣ የአስመራ ተፈናቃዮች ነበሩ። በልጅነት ጊዜያቸው የመጡ በጣም የሚያስቸግሩ፣ የሚደባደቡ፣ ወንጀል የሚዳፈሩ ልጆች ነበሩ። ከፍተኛ 23ን ስናየው እኔ ምንጊዜ ማረሳት የስራ ባልደረባዬ ገነት ኃይሉ ድንገት የሞተች ነች። እዛ ቀበሌ 13 ከሳሚት ሆቴል ምግብ ቤት ፊት ለፊት አካባቢ የነበረች ነች። ሁልጊዜ ከልቤ የማጠፋ እህቴ። እዛ ማቃቸው ብዙ ጥሩ ጥሩ ሰዎች በስራቸው ላይ የተመሰገኑ አንቱ የተባሉ ሰዎች የፈሩበት ሰፈር ነው። ብዙ የተማረ ኃይል የወጣበት ሰፈር ነው። ብዙ ለሀገር የሚጠቅሙ ሰዎች የወጡበት ሰፈር ነው። በዛው ልክ ባለስልጣኖቹ፣ ጀነራሎቹ ጠቅላላ በሚባል ደረጃ ከአሉን ጀነራሎች 50% የሚሆኑት ወይ 12 ቀበሌ ወይ 13 ቀበሌ ወይ 15 ቀበሌ ይኖሩ ነበር። ድል ገበያ duty free ውስኪ የውጭ ሀገር በ hard currency ውስኪ የሚሸጥበት ሱፐርማርኬት ያን ጊዜ ከቦሌ ቀጥሎ ብቸኛ ነበር። ስለዚህ እነዚህ ነገሮች ተደማምሮ ስናየው የመካኒሳ ሳር ቤት አካባቢ የአዲስ አበባ ውበት ነበር ማለት ይቻላል። ይህን ያህል በወንጀል የሚታወቅ ባይሆንም ግን አንዳንድ የቤት ሰብሮ ስርቆትና የጦር መሳሪያ ዘረፋ ይካሄድበት ነበር። ይሄ ነው ያለኝ ወደዛ ሰፈር። ሰላም ይብዛላችሁ። አመሰግናለሁ።